عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا وسيئات أعمالنا. من يهديه الله فلا مضل له، ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا وحبيبنا وشفيعنا وقدوتنا محمدا عبده ورسوله، بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين من ربه، صلوات ربي وتسليماته عليه وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، የተከበራችሁ የአፍሪካ ቲቪ ተከታታዮች፣ በያላችሁበት ሆናችሁ የቡኻሪ ሐዲሶችን በመጠባበቅ ላይ የምትገኙ ወንድም እህቶች፣ አባት እናቶች፣ ልጆች፣ ዛሬ ወሊላሂ አልሐምድ ለአላህ ምስጋና ይገባውና 1500ኛውን ሐዲስ ነው የምናየው። ይሄ ሐዲስ ኪታቡ ፈዳኢሊ አስሓብ ነቢይ ሰለላሁ ዐለይሂ ወሰለም በሚለው ርዕስ ስር የተካተተ ነው። ወመን ሰሒበ ነቢይ ሰለላሁ ዐለይሂ ወሰለም አው ረአሁ ሚነል ሙስሊሚን ፈሁወ ሚን አስሓቢሂ በሚል ቡኻሪ ያስቀመጡት ርዕስ ላይ ነው ያለው። ኪታቡ ፈዳኢል አስሓብ ነቢይ ሰለላሁ ዐለይሂ ወሰለም እንደ ኪታብ ቁጥሩ 62ኛ ነው። الكتاب الثاني والستون حسب العدد المكتوب في كتاب صحيح البخاري. እና ይሄ 1500 ሐዲስ የመጀመሪያው ሐዲስ የጁበይር ብን ሙጥዒም ሐዲስ ነው። عن جبير بن مطعم رضي الله تعالى عنه قال: أتت امرأة إلى النبي صلى الله عليه وسلم فأمرها أن ترجع إليه. قالت: أرأيت إن جئت ولم أجدك، كأنها تقول الموت. قال صلى الله عليه وسلم: إن لم تجديني فأتي أبا بكر رضي الله تعالى عنه. የዛሬው ርዕሳችን ዋናው የሰሓባዎችን ታሪክ ወይም የሰሓባዎችን ትሩፋት ትልቅነት ግዝፈታቸውን የምናይበት ነው። ፈድሉ ሰሓበቲ ረሱልላህ ሰለላሁ ዐለይሂ ወሰለም على الآخرين أو فضل صحابة رسول الله صلى الله عليه وسلم بعضهم على بعض. የረሱል ዓለይሂ ሰላቱ ወሰላም ሰሓባዎች አንዱ ከሌላው ጋራ ያለው ብላጫ ሳይሆን በሌላው ህዝብ ላይ ያላቸውን ፈድል የእያንዳንዳቸውን ፈድል የሁላቸውን መናገር ባይቻልም ግን የሚያመለክቱ ሐሳቦችን የምናይበት ርዕስ ነው። ፈዳኢል ፈድል ማለት እኮ ዚያዳ ማለት ነው። ዚያዳ ጭማሬ ማለት ነው። አፍደል ገሌ አፍደል ሃዛ ሚን ሃዛ ማለት ይሄ ከዚህ ይበልጣል ማለት ይጨምራል። እንግዲህ በቀድር አፍደል፣ በቁጥር አፍደል፣ በቁመት አፍደል በተለያዩ ይሆናል አይደል? አሁን ግን በፈድል አፍደል ነው ማለት በደረጃ ማለት ነው። በደረጃ አላህ ዘንድ ባለው ፈድል ማለት ነው።
በድሩዲን አልዓይኒ ፈዲላ የሚባለው ነገር هي الخصال الحميدة والخلال الرضية التي ينال بها صاحبها شرفا ورفعة وعلو منزلة عند الله أو عند الخلق. فضل የምንለው ያ ፈድል የሚሰጠው አካል አላህ ዘንድም ሆነ ሰዎች ዘንድ የሚያገኘው ብላጫ ፈድል ይባላል። ግን ኢማሙ አልቡኻሪ ሌሎችም ዑለማዎች ፈድሉ الصحابة ፈድሉ ረሱልላህ ሲሉ ማ ዐንደ አላህ ማለት ነው፣ አላህ ዘንድ ያለው ትሩፋት ማለት ነው። وكل ما ذكره البخاري في هذا الباب من هذا النوع، يعني علو منزلة عند الله سبحانه وتعالى ያለው ማለት ነው። ሰሓቢ ምንድን ነው? ኢማሙ አልቡኻሪ ምን አለ? ሰሓቢ ማለት መን ሰሒበ ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ጋር መጎዳኘት የቻለ፣ አው ረአሁ ሚን አልሙስሊሚን ወይ ማየት የቻለው የተጎዳኘ ወይም ማየት ብቻ እንኳን ከቻለ ጓደኛም ባይሆን ሰሓቢ ይባላል አለ ቡኻሪ። ሚን አልሙስሊሚን ብሏል፣ ከሙስሊሞች መካከል ይላል። አሃ ካፊር ሆኖ ቢያያቸው በኋላ ቢሰልም ሰሓቢ አይባልም። እሺ ሌላው ደግሞ የጨመሩበት ሌሎች ዑለማዎች አለ። ኢማሙ አልቡኻሪ የእነሳቸው ጋር የተጎዳኘና ከሳቸው ጋር አብሮ የኖረ በሚል አውርቷል። ግን በዚያው ላይ የሞተም ይላሉ። ረሱል ሰለላሁ ዐለይሂ ወሰለምን አይቶ በዚያው ላይ የሞተ ማለት ነው እንጂ ከቀየረ እምነቱን ሶሐቢ አይባልም። ከቀየረ ሶሐቢ አይባልም። ወማተ ዐላ ዛሊክ። ሶሐቢ ማለት ይሄ ነው። የሶሐባዎች ትሩፋት ሁለት አይነት ነው። ሁለት አይነት ነው። አንደኛው ዓማ አለ፣ ጠቅላላ ሶሐባዎች ማለት ነው። ሁለተኛው ደግሞ ኻሳ አለ፣ ለእያንዳንዳቸው የሚሰጣቸው ማለት ነው። ኻሳው ላይም ለሁለት እንከፍለዋለን። ሶሐባዎቹ በጠቅላላ ከሌላው ኸልቅ የሚበልጡበት፣ ሶሐባዎች እስ በራሳቸው አቡበክር ከዑመር የሚበልጡበትም ማለት ይቻላል። ሶሐባዎችን እያንዳንዳቸው ተራቸውን ለማስቀመጥስ በተመለከተ ይህን በተመለከተ አቡ መንሱር አልበግዳዲ ረሕመቱላሂ ተዓላ ዐለይህ ኹለፋኡ አልአርበዓ አቡበክር፣ ዑመር፣ ዑስማን፣ ዓሊ እንዳነጋገሳቸው ነው። አንደኛ አቡበክር፣ ሁለተኛ ዑመር፣ ሶስተኛ ዑስማን፣ አራተኛ ዓሊይ ነው ይላሉ። እብኑ ተይሚያም ዓሊይ ብን አቢ ጣሊብ ምን ብለዋል? ኸይሩ ሃዚህ ልኡማ ባዕደ ነቢይሃ አቡበክር ሱመ ዑመር ብለዋል። ራሳቸው ዓሊ ከነቢዩ በኋላ ለዚህ ኡማ የዚህ ኡማ ትልቁ ኸልቅ ትልቁ ሰው አቡበክር ነው፣ ከሱ ቀጥሎ ዑመር ነው ብለዋል ዓሊ። ከዚያ ሶሐባዎችም መጥተው ሶስተኛ ያደረጓቸው ማን ነው? ዑስማንን፣ ዓሊይም ባሉበት ማለት ነው። ከዚያ ቀጥሎ ደግሞ ዓሊይ ናቸው። بإجماع الصحابة أو بإجماع جمهور الصحابة። ሌሎቹ ዓሊይና ዑስማን መካከል ትንሽ ሸክ ያላቸው አንዳንድ ዓሊሞች ነበሩ። ማስረጃቸው ብዙም እንትን የለም። ኢማሙ ማሊክ ሙደወና የሚባለው መጽሐፍ ላይ لا يفضل أحدهما على الآخر ዑስማንና ዓሊ ሁለቱም እኩል ናቸው የሚል ዘገባ ተዘግቧል ይባላል። እንዲሁም ከአቡ ሐኒፋ ዓሊይን ያስቀደሙበትም ዘገባ ተወርቷል የሚባል አለ። ግን መዝሀቡ ላይ ስናይ በጅምሁር አትባዒሂ ዑስማንን ከዚያ ዓሊይን እንደሚሉ ነው የምናውቀው። አልሙሂም አፍደሉ ኡመት ነቢ ሰለላሁ ዐለይሂ ወሰለም ባዕደሁ አቡበክር ثم ዑመር ثم ዑስማን እያልነ እናወራ ነበር ይላሉ አብዱላህ ብን ዑመር። አብዱላህ ብን ዑመር ነብዩ እያሉ ከነብዩ ቀጥለው አቡበክር ከዚያ ዑመር ከዚያ ዑስማን እያልነ እያወራን ነብዩም እየሰሙ አይቃወሙንም ነበረ ይላል።
ጦሓዊ ረሕመቱላሂ ተዓላ ዓለይህ የረሱሉ ሰለላሁ ዐለይሂ ወሰለም ሰሓባዎች መውደድ ዲን ነው ይላሉ። حبهم دين وإيمان بغضهم كفر ونفاق وطغيان ይላሉ። እነሱን መጥላት ደግሞ ክህደት ነው፣ ንፍቅናም ነው፣ ድንበር ማለፍም ነው ብለው ኢማሙ ጦሓዊ ኪታባቸው ላይ በግልጽ አውርተዋል። ስለዚህ ስለ ሶሐባዎች ስናነሳ ረሱል ዓለይሂ ሰላቱ ወሰላም ስለ እያንዳንዳቸው ስለ አንዳንድ ሰሓቢ የተናገሩት ባይኖርም ስለ ብዙዎቻቸው የተናገሩትን ካየን ሌላው ደግሞ ያንኑ ተከትሎ ይሄዳል ማለት ነው። አሁን የምናየው ጁበይር ብን ሙጥዒም የዘገቡት ሐዲስ አለ። ምንድነው እሱ ሐዲስ? ቃል አተት امرأة النبي صلى الله عليه وسلم፣ አንዲት ሴት ነብዩ ጋር መታ በሚቀጥለው ተመለሺ ተመለሺ አሏት። በሌላ ጊዜ ተመለሺ አሏት። በሌላ ጊዜ ተመለሺ ሲሏት እሷ ምን አለች? ባላገኘሁትስ ያ ረሱላላህ አለቻቸው። አያችሁ እንግዲህ የአላህ ነገር እንዴት ያለ ጥያቄ እንደሆነ። እኔን ካላገኘሽ አዎ፣ አራአይት ሲንገሩኝ إن جئت ولم أجدك መጥቼ ካላገኘሁት ማን ምን ላርግ? كأنها تقول الموت ሞት ከቀደመህስ ሰላም ከሞትኩስ አለቻቸው። ቃለ ሰለላሁ ዐለይሂ ወሰለም መልስ አላህ ሰጣቸው። ለሳቸውም ለእኛም የሚያስተምር ትልቅ መልእክት ያለው ትምህርት ሰጡ። إن لم تجديني فأتي أبا بكر፣ እኔን ካላገኘሽ አቡበክር ጋር ነይና አቡበክርን አናግሪ በጉዳይሽ ላይ አሏታ። አያችሁ አቡበክርን ነቢዩ ዓለይሂ ሰላቱ ወሰላም ምትካቸው እንደሆኑ እያሳዩ አልመጡም? በግልጽ አልነገሩንም? ረሱል ሰለላሁ ዐለይሂ ወሰለም እኔን ያጣ ሰው እኔ ጋራ መገናኘት የፈለገ እኔን ካጣ አቡበክር ጋር ይምጣ። የሚገርም ሐዲስ ነው። ይሄ ማለት ፈድሉ ሰሓባ ሲወራ መጀመሪያ ስለ ስዲቅ ስለ አቡበክር ነው የሚወራው ለማለት ነው። ኸሊል የሚይዝ ብሆን ኑሮ ለው ኩንቱ ሙተኺዘን ኸሊለን ለተኸዝቱ አባ በክርን ኸሊላ፣ ልዩ ወዳጅ ምርጥ ለብቻ የማደርገው ወዳጅ እምይዝ ቢሆን ኑሮ አቡበክር ነበር የሚይዘው፣ ግን አላህን ይዣለሁ አሉ አቡበክር። ይሄ ሐዲስ አንደኛ ረሱል ዓለይሂ ሰላቱ ወሰላም ለህዝቡ ምን ያህል ቅርብ እንደነበሩ፣ በቃ ጥያቄው ሰው የፈለገውን ሰው ይጠይቃቸው እንደነበረ። አሁን አንድ ሸኽ ሄደህ ብትሞቱ ማንን ልጠይቅ እርስዎ ቦታ ትላለህ ደፍረህ? በፍጹም። ይቺ ሴትዮ ግን ነቢዩን ዓለይሂ ሰላቱ ወሰላም መጥቻ እርስዎን ካጣሁኝ ማንን ነው የምጠይቀው ብላ ለመጠየቅ የቻለችው እሳቸው ለሰሓባዎቻቸው ለህዝቡ ምን ያህል ቅርብ እንደነበሩና ምን ያህል ቀለል ብለው ነው የሚያናግሩት። እንዲህ ራሳቸውን ያካበዱ የፕሮቶኮል ሹም ምናምን ምናምን የሆነና በጣም የሚያስፈሩ አልነበሩም። ለነገሩማ በሌላ ዘገባ እኮ ከመዲና ሰዎች አንዷ እሳቸውን አቁማ የፈለገ ሓጃዋን ነግራቸው እስከምትጨርስ ቁመው ያዳምጧት ነበር። ከዕለታት አንዷ በጣም ስላረዘመች ልቀመጥ ተቀምጬ ላዳምጥሽ ትፈቅጂልኛለሽን ብለዋት ነበር ረሱሉላህ ይባላል። እንግዲህ ይህንን ያህል ነው ለኡማው ለህዝባቸው ችግር ይጨነቁ የነበሩት። ዓማር አን ዓማር ረዲየላሁ ተዓላ አንሁ፣ ዓማር ብን ያሲር ላ አዕሪፍ በየትኛውም ሰሓባዎች ስም ውስጥ ዓማር የሚባል ከዓማር ብን ያሲር ሌላ ሰው አላውቅም። عن عمار بن ياسر رضي الله تعالى عنهما قال رأيت رسول الله صلى الله عليه وسلم وما معه إلا خمسة أعبد وامرأتان وأبو بكر. عمار رضي الله تعالى عنه من ይላል? ነቢዩን عليه الصلاة والسلام ሳገኛቸው አምስት ባሪያዎች እነ ቢላል እነ ኸባብ ተብሎ ማለት ነው። አምስት ባሪያዎች፣ ሁለት ሴቶች እና አቡበከር እንዳሉ ነው የማውቃቸው። ገና ሲጀመር ነው ማለት ነው። አቡበከር أول من أسلم ነው። أول من أسلم على الإطلاق ولا أول من أسلم من الرجال؟ أول من أسلم على الإطلاق ኸዲጃ ናቸው። أول من أسلم على الإطلاق ዓሊይ ናቸው። أول من أسلم على الإطلاق ዘይድ ናቸው። የለም፣ ከባሮቹ ዘይድ፣ ከወጣቶቹ ዓሊ፣ ከሴቶቹ ኸዲጃ፣ ከወንዶቹ ወይም ከአባወራዎቹ ከአዛውንቶቹ አቡበክር። አማር ብኑ ያሲር እኛ ስንሰልም ቤተሰቡ ወደዚህ ወደ ኢስላም ሲመጣ ነብዩ ጋር የነበሩት አምስት ባሪያዎች፣ ሁለት ሴቶች እና አቡበክር ነበሩ። ተመልከት የአቡበክርን ፈድል። عن أبي الدرداء رضي الله تعالى عنه قال: كنت جالسا عند النبي صلى الله عليه وسلم إذا أقبل أبو بكر آخذا بطرف ثوبه حتى أبدى عن ركبته، فقال النبي صلى الله عليه وسلم: أما صاحبكم فقد غامر. فسلم وقال: يا رسول الله، إنه كان بيني وبين ابن الخطاب شيء، فأسرعت إليه ثم ندمت، فسألت أن يغفر لي فأبى علي، فأقبلت إليك، فقال: يغفر الله لك يا أبا بكر ثلاثا، يغفر الله لك يا أبا بكر يا رب ثلاثا، يغفر الله لك يا أبا بكر ثلاثا. ثم إن عمر ندم فأتى منزل أبي بكر فسأل: أثم أبو بكر؟ فقالوا: لا. فأتى إلى النبي صلى الله عليه وسلم فسلم، فجعل وجه النبي صلى الله عليه وسلم يتمعر حتى أشفق أبو بكر، فجثى على ركبتيه فقال: يا رسول الله، والله أنا كنت أظلم مرتين، أنا كنت أظلم يا رسول الله. فقال النبي صلى الله عليه وسلم: إن الله بعثني إليكم فقلتم كذبت، وقال أبو بكر صدق، وواساني بنفسه وماله، فهل أنتم تاركوا لي صاحبي مرتين؟ فما أوذي بعدها رضي الله تعالى عنه. أبو الدرداء رضي الله تعالى عنه ምን ይላሉ? አንድ ቀን ነብዩ ጋር ዓለይሂ ሰላቱ ወሰላም ነበርኩኝ አሉ። ነብዩ ጋር ዓለይሂ ሰላቱ ወሰላም ሁኜ አቡበክር ልብሳቸውን ከፍ ከፍ እያደረጉ እየተጣደፉ መጡ። ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ልብሳቸውን እንደሰበሰቡ ሲያዩአቸው አማ ሳሒቡኩም ፈቀድ ጋመር፣ በጣም ተጣድፏል ጓደኛችሁ አቡበክር በጣም ተጣድፏል፣ ቸኩሏል አሏቸው። ልክ እንደመጡ አሰላሙ አለይኩም አሉ። ከዚያ ቀጥለው ያ ረሱላላህ እነሆ ካነ በይኒ ወበይነ እብኒ አልኸጣብ ሸይ፣ በእኔና በዑመር መካከል የሆነ ነገር ነበረ፣ አለመግባባት ተፈጠረ፣ ተጨቃጨቅን በሆነ ጉዳይ፣ ቸኩዬ ትንሽ አለፍኩኝ፣ ድንበር አልፌ ተናገርኩት። ከዚያ ተጸጸትኩኝ፣ እንዴት ወንድሜን እንዲህ አስከፋዋለሁ ብዬ ተጸጸትኩና አፉ በለኝ ብዬ ለመንኩት፣ እምቢ አለኝ። ከዚያስ ወደ እርስዎ መጣሁ፣ መፍትሄ እፈልጋለሁ፣ ዑመርን አስቀይሜያለሁኝ፣ እንዴት ነው አላህ የሚምረኝ? ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? የግፊሩ ላሁ ለከ ያ አባ በክር፣ የግፊሩ ላሁ ለከ ያ አባ በክር፣ የግፊሩ ላሁ ለከ ያ አባ በክር። ሶስት ጊዜ አላህ ይማርህ አቡበክር፣ አላህ አፉ ይበልህ፣ አላህ ይቅር ይበልህ አሉችው። ከዚያ በኋላ ዑመርም ተጸጽተው ለምን ይቅር በለኝ ሲለኝ ለምን ይቅር አላልኩትም በሚል አቡበክር ቤት ሄደው አሰማ አቡበክር፣ አቡበክር አለ ብለው ሲጠይቁ አሰመ ነው አሱመ ብላችሁ እንዳታነቡ። ፈቃሉ ላ የለም አሏቸው። ከዚያ ወደ ነብዩ ዓለይሂ ሰላቱ ወሰላም መጡ። ዑመር ሲመጡ አቡበክር እዚያ አሉ። ዑመር ሰላምታ ሰጡና ቁጭ ሲሉ የረሱል ዓለይሂ ሰላቱ ወሰላም ፊት መቀየር ጀመረ። በዑመር ላይ ሊቀየሙ እኮ ነው። አቡበክር እንዲህ እምቢ ያለው ምን ሆኖ ነው ብለው ነው እኮ።
ከዚያ በኋላ አቡበክር ፈሩ። ፈጀሰ አላ ሩክበተይህ በጉልበቶቻቸው ተንበረከኩ አቡበክር አማም ነቢይ ሰለላሁ ዐለይሂ ወሰለም። ፈቃለ ያ ረሱላላህ ወላሂ አነ ኩንቱ አዝለም፣ ወላሂ አነ ኩንቱ አዝለም፣ እኔ ነበርኩ እኮ ጥፋተኛው ያ ረሱላላህ፣ ወላሂ በጌታ እምላለሁ እኔ ነበርኩ ጥፋተኛው፣ ዑመር አልነበረም፣ በዑመር አይቀየሙ። አጂብ አያችሁ ሰውዬ። ነቢዩ ግን ዓለይሂ ሰላቱ ወሰላም ይህንን ሁሉ ካሏቸው በኋላ ስለ አቡበክር ምን አሉ? إن الله بعثني إليكم فقلتم كذبت وقال أبو بكر صدق። ዑመር ማለታቸው ነው። ሌሎቻችሁም በጠቅላላ እዚህ ያላችሁት አላህ ስብሓነሁ ወተዓላ ወደ እናንተ ልኮኝ ሁላችሁም ውሸት ነው ስትሉኝ፣ አቡበክር ግን እውነት ነው አለኝ። አቡበክር ዋሳኒ፣ አቡበክር እኮ በጎኔ ቆሟል፣ ደግፎኛል። ቢማሊሂ በገንዘቡ፣ ቢነፍሲሂ በህይወቱ። ፈሀል አንቱም ታሪኩ ሊ ሳሒቢ፣ ይሄ ልዩ ጓደኛዬን ለቀቅ ታረጉልኛላችሁ፣ ትተውልኛላችሁ፣ ባካችሁ ተውልኝ እንደማለት ነው። ረሱል ዓለይሂ ሰላቱ ወሰላም ስለ አቡበክር የተናገሩት ብዙ ነው። ከነዚህ መካከል ይሄ ቀን የተናገሩት እንዲህ እኔ ነኝ ጥፋተኛው እያሏቸው እንኳን ረሱል ሰለላሁ ዐለይሂ ወሰለም በዚህ አጋጣሚ አቡበክርን ማስተዋወቅ ፈልገዋል፣ ነገሯቸው። ለዑመር እኮ ብዙ ችግር የለውም፣ ዑመር አላጠፉማ በዚያን ጊዜ ዑመር አፉ በለኝ ሲባሉ እምቢ ማለታቸው ነው እንጂ ጥፋት ያጠፋሁት እኔ ነኝ እያሉ ነው አቡበክር። ግን ነቢዩ ዓለይሂ ሰላቱ ወሰላም ፈሀል ታሪኩን ሊ ሳሒቢ፣ ጓደኛዬን ትተውልኛላችሁ? ፈሀል አንቱም ታሪኩ ሊ ሳሒቢ ፈማ ኡዚየ ባዕደሃ። ከዚያ በኋላ በግልጽ ማንም ሰው መጥቶ ከሙስሊሙ መካከል አቡበክርን አዛ የሚያረግ የአቡበክርን ሞራል የሚነካ ሊጎዳ የሚችል ነገር ያረገ የለም። عن عمرو بن العاص رضي الله تعالى عنهما عن عمرو بن العاص رضي الله تعالى عنه أن النبي صلى الله عليه وسلم بعثه على جيش ذات السلاسل قال فأتيته فقلت أي الناس أحب إليك؟ قال عائشة. فقلت من الرجال؟ قال أبوها. قلت ثم من؟ قال ثم عمر بن الخطاب. فعد رجالا. عمرو بن العاص رضي الله تعالى عنه عምር እንግዲህ ከሰለሙ በኋላ የሰሩት ትላልቅ ግዙፍ ስራ አለ። ከመስለማቸው በፊት ግን ያጠፉት ጥፋት ደግሞ በጣም ብዙ ነው። ከሰለሙ በኋላ አንድ ቀን ነብዩ ዓለይሂ ሰላቱ ወሰላም ዛት ሰላሲል በሚባለው ዘመቻ ገዝወቱ ዛት ሰላሲል በሚባለው ላይ የጦር መሪ አድርገው ላኳቸው። ከዚያ በኋላ ነብዩ ጋር ስመለስ ቁጭ ብዬ ጠየቅኳቸው። አዩ ናስ አሐቡ ኢለይክ፣ ከሰው ሁሉ የሚወዱት ማንን ነው ብዬ ጠየቅኳቸው። አይሻን ነው የምወደው አሉ። አይሻን ብቻ? ከዚያ ከወንዶችስ እሺ አልኳቸው። አባቷን አቡበክርን። ሱብሃንአላህ። ከዚያ አስቀጥሎ ማን ነው? ዑመር ብን ኸጣብን። አያችሁ የነብዩ ዓለይሂ ሰላቱ ወሰላም ተርቲብ አመጣጥ እንዲህ እያሉ ከዚያ ገሌን ከዚያ ገሌን እያሉ ብዙ ሰዎችን ቆጠሩ። እኔ ግን ተውኩኝ፣ መጨረሻ እንዳያረጉ ብዬ አቆምኩኝ ይላሉ። ይህም ሐዲስ የአቡበክር ስዲቅን ረዲየላሁ ተዓላ አንሁ ቅድሚያ ከሰሓባዎች ሁሉ ቅድሚያ የሆኑ መሆናቸውን ያመለክታል። ከረፍት በኋላ ተመልሰን የቀሩትን እንቀጥላለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
ቁርአን ቃሉም ማዕናውም ከአላህ ነው የመጣው። ቁርአን የሚመስል አንድ ሱራ የሚመስል መጽሐፍ የሚችል የለም። ቁርአን ያላገኘው ነው የሽርክ ተግባር። የአላህ ልጅ አለው፣ የአላህ ሚስት አለው፣ አላህ እንዲህ አደረገ፣ ደከመው፣ አረፈ፣ እንዲህ ብሎ የሚያስረዳ ነገር መላይን መጽሐፍ ቢጽፈው እንዳታምን። አላህን የሚፈሩት ሰዎች ናቸው በቁርአን የሚጠቀሙት።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ከረፍት በኋላ ተመልሰናል። የሰሓባዎችን ትሩፋት እያወራን ያለነው። በዋነኝነት ዛሬ የምናየው የአቡበክር ስዲቅን ፈድል ነው። ነቢዩ ዓለይሂ ሰላቱ ወሰላም ፈሀል አንቱም ታሪኩ ሊ ሳሒቢ፣ ጓደኛዬን ለቀቅ አታረጉልኝም ወይ አተውልኝም ወይ በሚል በጣም በሚገርም ነገር ተናግረውላቸዋል። አሐቡ ናሲ ኢላ ረሱልላህ ካነት ዓኢሻ ቢንቱ አቢ በክር ምን ሪጃል እስከ ወንዶች ማናችሁ ማንን ነው ሲባል ደግሞ አቡበክር ራሷን አቡሃ በሚል በግልጽ ያወጁበትን ሐዲስ ነበረ አይተን ወደ ረፍት የወጣ ነው። عن عبد الله بن عمر رضي الله تعالى عنهما قال: قال رسول الله صلى الله عليه وسلم: من جر ثوبه خيلاء لم ينظر الله إليه يوم القيامة. فقال أبو بكر: إن أحد شقي ثوبي يسترخي إلا أن أتعاهد ذلك منه. فقال رسول الله صلى الله عليه وسلم: إنك لست تصنع ذلك خيلاء. عبد الله بن عمر رضي الله تعالى عنهما ነቢዩ عليه الصلاة والسلام ትምህርት ሲሰጡ ምን አሉ? من جر ثوبه ልብሱን የሚጎትት ኹየላ ለኩራት ብሎ የሚንቦጠረር ልብሱን እየጎተተ ቀሚሱን፣ ሽርጡን፣ ሱሪውን፣ ሌሎችንም የልብስ አይነቶችን የሚጎትት፣ ጎተተ የሚባለው ከየት በታች ሲሆን ነው? ተቁርጭምጭምት በታች ሲሆን ነው። እና የሚጎትት ሰው ለም የንዙር ላሁ ኢለይህ የውመ አልቂያማ፣ አላህ ስብሓነሁ ወተዓላ የቂያም ዕለት በጥሩ ነገር አይመለከተውም፣ በመልካም አያየውም በሚል ነቢዩ ሰለላሁ ዐለይሂ ወሰለም ሲያስተምሩ አቡበክር ደነገጡ። ያ ረሱሉላህ ኢነ አሐደ ሽቀይ ተውቢ የስተርኺ፣ ከልብሶቼ አንደኛው ጎን ላይ ያለው ይወርድብኛል፣ እኔ ሆን ብዬ ሳይሆን ይወርድብኛል ማለታቸው ነው። የስተርኺ ኢላ አና ተዓሃደ ዛሊከ ሚንሁ፣ ሆን ብዬ ሁልጊዜ ብከታተለው እንጂ መውረዱ አይቀርም እና ምን ይበጀኛልና። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ኢነከ ለስተ ተስነዑ ዛሊከ ኹየላ፣ አንተ እኮ ይህንን ለኩራት ብለህ አይደለም የምትለቀው፣ እየሄደብህ ነው፣ እየወረደብህ ነው። እኔ ያልኩት መንጀረ ثوبه خيلاء لم ينظر الله إليه يوم القيامة፣ ثوبه خيلاء ነው፣ አንተ ደግሞ ለኹየላ አይደለም ነው። طبعا ይሄ ሕክሙ እንደ አቡበክር ያለው አንዳንድ ጊዜ የሚወርድበት ወይ ሱሪው ወደ ታች ሲሆን ቀበቶ ላላ ሲል እንደዚህ የሚወርድበት፣ ሆዱ ሲርበው የሚወርድበት ይህ ችግር የለውም። ግን ልብሱ ሲሰፋ አስሉ ከቁርጭምጭሚት በታች ሆኖ ከተሰፋ ጀረ ኢዛረሁ ኹየላ ሆነም አልሆነም ክልክል ነው። ኹየላ ካደረገበትማ ትልቅ ቅጣት ነው። ሚነል ከባኢር ነው የሚሆነው፣ ሚን ከባኢር ዙኑብ ነው። ይህን ኹየላ ያልሆነ ከሆነ ለማንም ይቻላል ምንም ችግር የለውም ማለትን አያመለክትም። የበለጠ የሚከብደው እንዲህ ሲሆን ነው ለማለት ነው። አያችሁ እዚህ ላይም እንኳን አቡበክርን እስቲትና አደረጓቸው ነብዩ ዓለይሂ ሰላቱ ወሰላም። عن أبي موسى الأشعري رضي الله تعالى عنه أنه توضأ في بيته ثم خرج. قال: فقلت لألزمن رسول الله صلى الله عليه وسلم ولأكونن معه يومي هذا. قال: فجاء المسجد فسأل عن النبي صلى الله عليه وسلم فقالوا: خرج ووجه هاهنا. فخرجت على إثره أسأل عنه حتى دخل بئر أريس فجلست عند الباب وبابها من جريد حتى قضى رسول الله صلى الله عليه وسلم حاجته فتوضأ، فقمت إليه فإذا هو جالس على بئر أريس وتوسط قفها وكشف عن ساقيه ودلاهما في البئر، فسلمت عليه ثم انصرفت فجلست عند الباب فقلت: لأكونن بواب رسول الله صلى الله عليه وسلم اليوم. فجاء أبو بكر رضي الله عنه فدق الباب فقلت: من هذا؟ فقال: أبو بكر. فقلت: على رسلك. ثم ذهبت فقلت: يا رسول الله، هذا أبو بكر يستأذن. فقال: ائذن له وبشره بالجنة. فأقبلت حتى قلت لأبي بكر: ادخل ورسول الله صلى الله عليه وسلم يبشرك بالجنة. فدخل أبو بكر فجلس عن يمين رسول الله صلى الله عليه وسلم معه في القف، ودل رجليه في البئر كما صنع النبي صلى الله عليه وسلم، وكشف عن ساقيه. ثم رجعت فجلست وقد تركت أخي يتوضأ ويلحقني، فقلت: يريد الله بفلان خيرا يريد أخاه يأتي به. فإذا إنسان يحرك الباب فقلت: من هذا؟ فقال: عمر بن الخطاب. فقلت: على رسلك. ثم جئت إلى رسول الله صلى الله عليه وسلم فسلمت عليه فقلت: هذا عمر بن الخطاب يستأذن. فقال: ائذن له وبشره بالجنة. فجئت فقلت: ادخل وبشرك رسول الله صلى الله عليه وسلم بالجنة. فدخل فجلس مع رسول الله صلى الله عليه وسلم في القف عن يساره ودلى رجليه في البئر. ثم رجعت فجلست فقلت: إن يريد الله بفلان خيرا يأتي به. فجاء إنسان يحرك الباب فقلت: من هذا؟ فقال: عثمان بن عفان. فقلت: على رسلك. فجئت إلى رسول الله صلى الله عليه وسلم فأخبرته فقال: ائذن له وبشره بالجنة على بلوى تصيبه. فجئته فقلت له: ادخل وبشرك رسول الله صلى الله عليه وسلم بالجنة على بلوى تصيبك. فدخل فوجد القف قد ملئ فجلس وجهه من الشق الآخر. ይሉናል ኢማሙ አልቡኻሪ። አቡ ሙሳ አልአሽዓሪ ረዲየላሁ ተዓላ አንሁ አንድ ቀን ከቤታቸው ውዱ አድርገው ወጡ እና ምን አሉ? ዛሬ ረሱል ጋር ነው የምውለው፣ ዛሬ የዛሬን ቀን የማሳልፈው ከእሳቸው ጋር ነው አልኩና ወጣሁኝ። እሳቸውን የፈለገ ወደ መስጂድ ነው የሚሄደው። መስጂድ ሄድኩኝ። መስጂድ ስሄድ አሁን ወጥተው ወደዚህ ነው የሄዱት ተባልኩኝ። ተከትያቸው ሂጄ የት ሄዱ ያያችሁ እሳቸውን እያልኩኝ እየጠየቅኩ ቢዕር አሪስ የምትባለዋ አትክልት ውስጥ ገቡ። እዚህ አካባቢ ሲገቡ እኔ ራቅ ብዬ ተቀመጥኩኝ፣ በር ላይ ተቀመጥኩኝ። ነብዩ ሰለላሁ ዐለይሂ ወሰለም ተጨርሰው ውዱ አድርገው ሲያበቁ ሳይ ሄድኩኝ እሳቸው ጋር። እሳቸው ስሄድ ምን ብለዋል? ተቀምጠዋል። እዚያ ቢዕር አሪስ የሆነ አንድ አትክልት የነበረ በጣም ዘመናዊ አትክልት የነበረ እዚያ ውስጥ ተቆፍሮ ያለ ጉድጓድ ነው እና ተሰርቷል። ቁፋ አለው። ቁፋ ማለት ዙሪያውን የተካበ ካብ አለው ማለት ነው። የተገነባ ነገር አሁን ብሎኬት እንደሚገነባው በየቢሮቹ በዛን ጊዜ ደግሞ በድንጋይ ነው እና እዚያ ድንጋይ ላይ እንትን ላይ ካቡ ላይ ተቀምጠው አገኘኋቸው። خلاص ነብዩ ሰለላሁ ዐለይሂ ወሰለም እዚያ ተቀምጠው እግራቸውን ወደ ጉድጓዱ እግራቸውን ዘርጋ አድርገው ግን ጉልበታቸውን ወከሸፈ አን ሳቀይህ እንትን ማን ነው ባታቸውን ገልጠዋል። ባታቸው ግልጽ ነው። እዚያ ትንሽ እሳቸውን ካየሁ በኋላ ተመልሼ መጣሁና ዛሬ የነብዩ ዓለይሂ ሰላቱ ወሰላም በረኛ መሆን አለብኝ አልኩኝ። ልክ እዚያ በር ላይ ሲሆን ቆረቆሩ፣ በር የሆነ ሰው ቆረቆረ። ሲቆረቁር ማን ልበል ስለው አቡበከር ነኝ አለኝ። ቆይ አንድ ጊዜ ብዬ ለነብዩ ሰለላሁ ዐለይሂ ወሰለም ገብቼ አቡበከር ልግባ ይለዎታል ብዬ ጠየኳቸው። ነብዩ ዓለይሂ ሰላቱ ወሰላም ምን አሉ? ኢእዘን ለሁ ቢድኹል፣ እንዲገባ ፍቀድለት፣ ወበሽርሁ ቢልጀና፣ የጀነት ነህ ብለውሃል ነብዩ ሰለላሁ ዐለይሂ ወሰለም ብለህ አብስረው። አያችሁ፣ ባልጠበቁበት ሰዓት በሆነ አጋጣሚ እንዲህ ያሉ አጋጣሚዎች አሉ። አላህ ሰዎችን የሚያድልበት አላህ ይወፍቀን። አቡበክር ግባ ተብለሃል፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ የጀነት ነህ ብለህ ንገረው ብለውኛል፣ አብስሬሃለሁ አሏቸው። አቡበክር ገቡና በነብዩ ዓለይሂ ሰላቱ ወሰላም ቀኝ በኩል ልክ እሳቸው እንዳደረጉት እግራቸውን ዘርጋ አድርገው ቅልጥማቸውን ባታቸውን ገለጥ አድርገው ተቀመጡ። ከዚያ ደግሞ እዚያው በር ላይ ስቀመጥ ደግሞ ተመልሼ ስቀመጥ አንድ ሰው ደግሞ ቆረቆረ። ወንድሜን ውዱ እያደረገ ነበር ጥዬው የመጣሁት ቤቴ፣ ምናልባት ይከተለኝ ይሆን ምን አልኩኝ አሉ። يريد الله بفلان خيرا፣ ወንድማቸው ማለት ነው። አላህ ከሻለት يأت به፣ አላህ ያመጣዋል እያልኩኝ ሲቆረቁር ሲሆን ብዬ ክፍት ሳደርግ ማነህ ስል ዑመር ነኝ። እንግዲህ ዑመር አንድ ጊዜ ጠብቀኝ ብዬ ነብዩ ጋር ሄጄ ዑመር ፍቃድ እየጠይቀዎታል ብዬ ስጠይቃቸው ፍቀድለት የጀነት መሆኑንም አብስረው አሉኝ። ተመልሼ መጥቼ ዑመር እንድትገባ ፈቅደውልሃል፣ እንዲያውም ደግሞ ሌላ ብስራት አለ የጀነት ነህ ብለውሃልም አልኩት ለዑመር። ዑመር ገቡ ነብዩ ጋር ዓለይሂ ሰላቱ ወሰላም በግራ በኩላቸው ተቀምጠው ልክ አቡበክር እንደተቀመጡት ተቀመጡ አሉ። አቡበክር ከሸፈ አን ሳቂሂ አላለም እንትና ዑመር ላይ፣ አቡበክር ላይ ግን ወከሸፈ አን ሳቂሂ ብለዋል። እዚህ እንትና ዑመር ላይ ወከሸፈ አን ሳቂሂ አላሉ። ከዚያስ ተመልሼ አሁንም በር ላይ ተቀመጥኩኝ። ከዚያ አሁንም ወንድሜን አላህ ያመጣውና እንደው ዛሬ በእድለኛ ይሆን ይሆን እያልኩኝ እየጠበቅኩኝ በር ተቆረቆረ። ሲቆረቆር ማን ነው አልኩኝ። ዑስማን ብን አፋን ነኝ አሉኝ። ዑስማን አይዋ ቀስ በልማ። ተመልሼ ሄጄ ነብዩ ጋር ዓለይሂ ሰላቱ ወሰላም ስጠይቃቸው ائذن له وبشره بالجنة على بلوى تصيبه፣ ዑስማንንም ፍቀድለት ይግባ፣ የሆነ ችግር ታጋጥመሃለች፣ ከዚያው ጋርም የጀነት ነህ ብለህ አብስረው። አያችሁ፣ የአቡበክር ኺላፋ የዑመር ኺላፋ አልፎ ዑስማንን ግን ራስህ ላይ የሆነች ሙሽኪላ ታጋጥመሃለች። የሆነውም ልክ እንደዚያው ነው። አዳም ምን علامات النبوة ውስጥ ሐዲሶች ውስጥ መጠቃለል የሚችል ነው። ግን في فضل አቢ በክርም አመጡት ኢማሙ አልቡኻሪ። እና አቡበክር ረዲየላሁ ተዓላ አንሁ እንትና ማን ነው ዑስማን ብን አፋን ገቡ። ሲገቡ በዚህ በኩል ያለው ካፍ በአንድ በኩል ያለው ነብዩ መሃል አሉ፣ በቀኝ በኩል አቡበክር አሉ፣ በግራ በኩል ዑመር አሉ። አለቀ። ስለዚህ በማዶ ላይ ተቀመጡ ዑስማን ብን አፋን። ቀድ ሙሊአ ፈጀለሰ وجاهه من الشق الآخر፣ በሌላ በኩል ባለው ማዶ ላይ ተቀመጡ ይላል። ይህ ሐዲስ በአሁን በኢማሙ አልቡኻሪ ወይም በዘቢዲ አስተምሮት في فضل አቢ በክር የተነገረ ነው። في فضل ዑመርም ላይ ይህ ሐዲስ ይጠቀሳል። في فضل ዑስማንም እንዲሁ ይጠቀሳል ይህ ሐዲስ ማለት ነው። عن أبي سعيد الخدري رضي الله تعالى عنه قال: قال النبي صلى الله عليه وسلم: لا تسبوا أصحابي، فلو أن أحدكم أنفق مثل أحد ذهبا ما بلغ مد أحدهم ولا نصيفه. أبو سعيد الخدري رضي الله تعالى عنه ነቢዩ عليه الصلاة والسلام እንዲህ ብለዋል አሉ፣ لا تسبوا أصحابي፣ ሰሓባዎችን እንዳትሰድቡ፣ ሰሓባዎችን እንዳትናገሯቸው፣ ሰሓባዎችን የሚያስከፋ ነገር እንዳታስቀይሟቸው። ለምን? የኡሑድ ጋራን የሚያህል ወርቅ ብትሰጡ አንዳችሁ ቢሰጥ የነሱን አንዲት እፍኝ አረ የእፍኝን ግማሽም አይደርስም። ሙድ ማለት በሁለት እፍኝ የሚደረግ ነው።
አንድ ጊዜ። ስለዚህ የዚህን የአንድ እፍኝን ያህል እንኳን አትደርሱም። ሱብሃንአላህ። ይህንን ያሏቸው ለማን ነው? ላተሱቡ ሙኻጠቦቹ ሰሓባዎች አይደሉም? ይሄ አዳዲስ የሚመጣውን አዲስ የሚሰልመውን ይሆናል እያሉት ያሉት በዚያን ጊዜ አስሓቢ ማለት የድሮዎችን ማለታቸው ነው። ሚን አዋኢሊሂም አቡበክር ናቸው። ታዲያ ነብዩ ዓለይሂ ሰላቱ ወሰላም አቡበክርን፣ ዑመርን፣ ዑስማንን፣ ዓሊይን መስደብ ትልቅ ወንጀል እንደሆነ በግልጽ የተከለከለ ሌላውንም ሰሓባ እንግዲህ በዚህ ሐዲስ በደንብ የምንረዳው ሰሓባዎች እርስ በራሳቸው የሚበላለጡ መሆኑንም ያሳያል። ሰሓባዎችን መስደብ ትልቅ ወንጀል እንደሆነም በግልጽ ያሳየናል። ስጦታዎች በብር ብዛት፣ በቁጥር ብዛት፣ በአቅም ብዛት ሳይሆን በኢኽላስ ነው። ለዚህ እኮ ነው አንዱ ሰለፍ አቡበክር ስዲቅ ረዲየላሁ ተዓላ አንሁ ሌሎችን የበለጣቸው በሶላት ብዛት በጾም ብዛት አይደለም፣ ላኪን ቢማ ወቀረ ፊ ቀልቢህ ነው። ልባቸው ውስጥ በነበራቸው ጠንካራ እምነት የጸና ኢኽላስ ነው ማለት አይደል? እና ይበላለጣል። ለው አነ አሐደኩም አንፈቀ ምስለ ኡሑድን ዘሀባ፣ የአንደኛው ሙድና ጀበል ኡሑድን የሚያህል ወርቅ የሰጡ ሰዎች የማይስተካከሉበት ከዚያ እንደውም ሊያንስ የሚችልበት አጋጣሚ አለ ማለታቸው ነብዩ ሰለላሁ ዐለይሂ ወሰለም በሰዎች ኢኽላስ መሰረት የሶደቃዎቹ አጅር በጣም ከፍተኛ ልዩነት እንዳለው ነው የሚያመለክተው። عن أنس بن مالك رضي الله تعالى عنه أن النبي صلى الله عليه وسلم صعد أحدا وأبو بكر وعمر وعثمان فرجف بهم فقال: أثبت أحد فإنما عليك نبي وصديق وشهيدان. አንድ ቀን ኡሑድ ጋራ ላይ ወጡ። እሳቸው አብረዋቸው ማን ማን ነበሩ? አቡበክር፣ ዑመር፣ ዑስማን ነበሩ። እና እንደ መንቀጥቀጥ አለ ጋራው። ጋራው ሲንቀጠቀጥ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉት? ኡስቡት ኡሑድ፣ ኡሑድ ኧረ ረጋ በል ጽና እንጂ ምን ሆንክ? ለምን ትንቀሳቀሳለህ? እንደማለት እኮ ነው። ፈኢነማ ዐለይከ ነቢይ፣ በአንተ ላይ ያለው እኮ አንድ ነቢይ ነው ሙሐመድ ዐለይሂ ሰላቱ ወሰላም፣ ወስዲቅ አቡበክር ስዲቅ፣ ወሸሂዳን ሁለቱም ዑመርና ዑስማን ሸሂዳን። ሱብሃን እንትና ዑመርን ጠላት ነው ካፊር ነው የገደላቸው፣ ወላ ሙናፊቅ ነው የገደላቸው። ዑስማንንም በተፈጠረው ኺላፍ መሰረት ሙስሊሞች ናቸው የገደሏቸው። ቢሆንም ግን ሸሂድ ናቸው፣ ሸሂድ። እነዚህ ሐዲሶች የሚያሳዩን ረሱል ዓለይሂ ሰላቱ ወሰላም ስለ አቡበክር፣ ስለ ዑመር፣ ስለ ዑስማን ምን እንዳሉ በግልጽ የሚያሳዩት ሐዲሶች ናቸው ማለት ነው። የዛሬው ትምህርታችን እዚህ ላይ ያበቃል። የሚቀጥሉትን ሐዲሶች በሚቀጥሉት ቀኖች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.